አንፈራም እኮ እኛ። ጦርነት የሚፈልግ ከሆነ በጦርነት ነው የምንመልስላቸው። ይሄ ድርድር ምናምን የትኛው መንግስት ኖሮ ነው? መንግስት ካለ ለምንድን ነው ደህንነቱ የማይጠብቀው? መስጂድ እንዲፈርስ ነው እንዴ መንግስት የተቋቋመው? ነገ እኮ ይጨፈጭፋል። ነገ እኮ አንዋር መስጂድ ይፈርሳል። ነገ እዛ ሶማሌ ተራ ላይ በኒ መስጂድ ያፈርሱታል እኮ። ማን ይከለክላችኋል? ብርቱካን ይዘን አይደለም እኛ ሰላማዊ ሰልፍ የምንወጣው። ብርቱካን እስከ የት አምጥተን ነው? ከእነሱ እኮ ነው የምንገዛው ብርቱካን ራሱ ብንፈልግ። እንዴ በጣም መንቃት አለብን። إخوة الإسلام والإيمان ምንድን ነው ይሄ ዱንያ፣ ይሄ materialist world ምንድን ነው? እስከ መቼ ልኬታ ይኑረው? ልኬታ ረሱል ሰለላሁ ዐለይሂ ወሰለም እኮ አብዱ ዶላር አብዱ እኮ ዲናር እኮ ትሆናላችሁ እኮ፣ ሽርክ ውስጥ እኮ ትገባላችሁ ብለዋል እኮ ረሱል ሰለላሁ ዐለይሂ ወሰለም። ዱንያ በጣም የምትወድ ከሆነ ሽርክ እኮ ይሆናል እኮ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። خاتم الأنبياء والمرسلين أشرف الخلق ነግረውናል። إخوة الإسلام والإيمان እንዴ አቡበክር ስዲቅ እኮ ሁሉም ነገር ሰጥቻለሁ እኮ ነው ያሉት እኮ፣ for the sake of Muslim right ማለት ነው። For the sake of Islam የሰጡት። ዛሬ እኛ ምንድን ነው ምን እያደረግን ያለ ነው እንዴ? ዝም ብለን መጮህ የለብንም። መደራጀት አለብን። ዘላቂ solution ለሙስሊሞች ለማምጣት መደራጀት አለብን። ኃይል ያስፈልገናል። Without power we can do nothing. It's impossible to stabilize any Muslims right in Ethiopia. We can't፣ አንችልም። እንዴ አላህ እኮ وأعدوا لهم ما استطعتم من قوة ብሎናል። አላህ ሱብሓነሁ ወተዓላ ምንድን ነው የሚለን? አላህ በሱረቱል አንፍ ተዘጋጁላችሁ እኮ ነው ያለን እኮ፣ በሁሉም power አቅም ማለት እኮ ነው። Financially, economically ማለት ነው። እንደገና ደግሞ skilled በሆነ human resource ማለት ነው መዘጋጀት አለብን። ሚሳኤል መስራት ካለብን ሚሳኤልን መስራት አለብን እንዴ እንጂ ከራሽያ አይደለም የምንገዛው ሄደን ወይም ደግሞ ከዛ ከፍሎሪዳ አይደለም የምንገዛው። እኛ መስራት መቻል አለብን። ይሄ ኬሚስትሪ እኮ መፈተሽ አለብን። ዝም ብለን periodic table እንዲህ መሸምደድ አይደለም። ምን periodic table ማወቅ አለብን። ፖታሽየም ለምን እንደሚጠቅም ማወቅ አለብን። We have to know። ዝም ብለን ጀለቢያ አንቀያይር። ዝም ብለን የውዱ ውሃ አንጨርስ። إخوة الإسلام والإيمان ቢ ነው የሚጨምረው። Save ብናደርግ ይሻላል ለ family ዎቻችን። እንዴ እየተሳለቁብን እኮ ነው። እየተሳለቁብን እኮ ነው። እንዴ እነ መለስ ዜናዊ ከየት ነው የተደራጁት? ከ Muslim country እኮ ነው ተዘጋጅተው እኮ የመጡት እኮ። ከሱዳንና ከሶማሊያ እኮ ተነስተው ነው የመጡት እኮ። እነ አፈወርቂ እነ ዜናዊ ከዛ እኮ ነው የተነሱት እኮ። እኛ ከእነንሱ አናንስም ኢንሻአላህ። እንዴ ልንፈራ አይገባም። إخوة الإسلام والإيمان እንዴ ኢንሻአላህ لا تحزنوا ولا تخافوا ኢንሻአላህ إن الله معنا ኢንሻአላህ፣ አላህ ከኛ ጋር ነው። ግን መደራጀት አለብን። ስትራቴጂው መቀየስ አለብን እንጂ የፖለቲካ power የኢትዮጵያ defense እንትን ውስጥ ካልገባን እኛ ቢያንስ 50% ሙስሊሞች መሆን አለባቸው። 50 ጀነራሎች ካሉ 25 ጀነራል they must be Muslim, they must be Muslim፣ ሙስሊም መሆን አለባቸው። 20 ሚኒስትሮች ካሉ ኢትዮጵያ ውስጥ 11 ሚኒስትሮች they must be Muslims፣ ሙስሊሞች መሆን አለባቸው። የዛኔ ነው እኛ right የምናገኘው እንጂ እነ ሰላማዊት፣ እነ ገብረ ክርስቶስ፣ እነ ገብረ እግዚአብሔር፣ እነ ከበደ ሰሎሞን እንዴ እነ አየለ የኛ solution አያመጡልንም። Just ክርስቲያኖች የሉም እያልኩ አይደለም። እስካሁን ግን አላየንም። Logic አልታየም። ይሄ logic፣ ይሄ rational ኢትዮጵያ ውስጥ አልታየም። እኛ መጠበቅ የለብንም እንዴ። ሙሳ አለይሂ ሰላም እኮ ከፊርዓውን ጋር እኮ ተዋግተዋል እኮ። ረሱል ሰለላሁ ዐለይሂ ወሰለም ከቁረይሾች ጋር ተዋግተዋል። እንዴ ዝም ብሎ እኮ ዲኑ እኮ አልተስፋፋም። እስልምና በጥፊ ሲመታ አንድ ሰው በጥፊ መምታት ኃጢአት አይደለም፣ ወንጀል አይደለም፣ right ነው፣ ትክክል ነው። እንዲህ ጀርባ አቀበል የሚባል ነገር የለም። إخوة الإسلام والإيمان ልንፈራ አይገባም። ለምንድን ነው እየተዘጋጀን ያለ ነው? We have to wake up። አሁን እኮ ሰላማዊ ሰልፍ ቢወጡ እኮ ያስሯቸዋል እኮ አውቃለሁ። የትኛው እስር ቤት እንደሚያስገቧቸው አውቃለሁ። እንዴ በቃ ቆልፈው እኮ ይዘውታል እኮ። እኛ እኮ እያሹን፣ they are shaking፣ እያሹን እኮ ነው። Detention ውስጥ እኮ ነው ያለ ነው። የኢትዮጵያ ሙስሊም እኮ detention ውስጥ ነው ያለው። እንዴ just we are refugee ዎች እኮ፣ immigrant ኦች እኮ እየተባልን ነው ያለ ነው እኮ። Practically ም ደግሞ እያሳዩን እኮ ነው። እንዴ ሰራዊት ላይ ጀነራሎች ማን ናቸው? Decision maker ኦቹ 60 ምናምን ሚኒስትሮች እንትን እዛ defense ውስጥ የሚሰሩት ማን ናቸው ያሉት? ስማቸውን እንድጠቅስ ትፈልጋላችሁ እንዴ? አንድም ሰው እኮ የለም እኮ እዛ ውስጥ እኮ።
ምናልባት ጀነራል ሳሞራ የኑስ እንዴ ምንም እኮ አይሰራም እኮ፣ ብቻው እኮ እሱ ምንም እኮ አይሰራም። إخوة الإسلام፣ ዘላቂ መፍትሄ long run የሆነ solution ማምጣት አለብኝ ብዬ ነው የማምነው። ኪንግ ነጃሺ as far as concerning myself ማለት ነው። እንዴ በረሃ መግባት ካለብን በረሃ መግባት አለብን። ልንፈራ አይገባም። We should not fear. We have to wake up. በሶማሊያ በኩል መግባት ካለብን ሶማሊያ ውስጥ መግባት አለብን። በቃ መዘጋጀት አለብን። I can go, I can do it for the sake of Allah። እንዴ በሱዳን በኩል መግባት አለብን። We have to start, we have to set up, we have to declare war for the sake of Ethiopians Muslims right። ልንፈራ አይገባም። እንዴ በስትራቴጂ ተረጋግተን long run የሆነ solution ማምጣት አለብን። በጠረጴዛ ወላሂ ላዚም አይመጣም solution። ተስፋ መቁረጥ አይደለም። As far as እስካሁን ባለው logic አላየንም እኛ፣ በአንድም ታሪክ አልታየም። በአንድም ሰው ልጅ ታሪክ። እንዴ freedom እኮ ዝም ብሎ እኮ አይገኝም እኮ right እኮ። እንደዛ ቢሆን እኮ ረሱል ሰለላሁ ዐለይሂ ወሰለም እኮ እዛ ኑር ተራራ ላይ እኮ ቁርአን በወረደበት እኮ ተቀምጦ ይመጣ ነበር። እንዴ እስከ መዲና እስከ أرض الحبشة ለምንድን ነው የመጡት ሙሃጅሮቹ? King ነጃሺ عادل የሆነ ምንድን ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም? يا صحابي اذهبوا إلى إثيوبيا إلى أبيسينيا لأنه الرئيس التي موجود في إثيوبيا هو يحكم بالعدل ነበር ያሉት ረሱል ሰለላሁ ዐለይሂ ወሰለም። ፍትሃዊ መሪ አለ፣ ወደሱ ሂዱ ነበር ያሏቸው። ዛሬ ግን እኛ ፍትሃዊ መሪ አጥተናል ከዛ በኋላ ማለት ነው። ስለዚህ إخوة الإسلام والإيمان በጣም አፍ በሉኝ። ብዙ ወንድሞቼ እና እህቶቼ በእስላም ወንድሞቼ ከታች አሉ እጃቸው ያለው ልንፈራ አይገባም። ፈሪዎችም አይደለንም። እነዚህ ሰዎች ጦርነት ብቻ ነው solution ኑ። ጦርነት strategic የሆነ ጦርነት ማወጅ አለብን። እስከ መቼ? ኢትዮጵያ የሁሉም ሰው freedom እስክትሆን ማለት ነው። ሁላ ክርስቲያኑ ወላ ሙስሊሙ equal right እስኪያገኝ ማለት ነው። የዓለም አቀፍ እኮ law፣ international law መጽሐፎች እኮ ብታነቡ እኮ everyone is equal before any law እኮ ነው የሚለው። ግን ኢትዮጵያ ውስጥ ለምን አናየውም እኛ? ከአክሱም ጀመሩ ይቀጥላል እኮ አሁንም እኮ። ዛሬ church መስጂድ አፈረሱ ማለት እኮ አዲስ አበባም እኮ ነገ መጥተው እኮ መስጂድ አይሰራም አይቻልም መካ ሄዳችሁ ስሩ ነው የሚሉን እነኚህ ሰዎች። ምንድን ነው የምትጠብቁት እንዴ? መንቃት እኮ አለብን። Information መለዋወጥ አለብን። እባካችሁ إخوة الإسلام والإيمان፣ እነኚህ ሰዎች እኛን ለማጥፋት እንጂ ሌላ ፕሮግራም የላቸው። ሁሌ እኮ የሚያሰሩት ይሄ እኮ ነው። ሁሌ የሚያሰሩት ይሄንኑ ነው። በየቸርቹ ሁሉ እኮ በሙሉ እኮ they are politicians እኮ ናቸው። ሁሌ እኮ ፖለቲካ እኮ ነው የሚማሩት እኮ። Church ምናምን ለጸሎት የሚሄዱ መስሏቸዋል እንዴ? ፖለቲካ ነው የሚያስተምሯቸው። ሙስሊሞቹ ሊያጠፏችሁ ነው፣ በቃ እናንተ ገለው ነው ጀነት የሚገቡት ምናምን ይላሉ እኮ። የሚገርሙ እኮ ናቸው። ጀነት እኮ በአንድ ክርስቲያን በመግደል እኮ የሚገባ ቢሆን እኮ very easy እኮ ነው። Very easy ነው ማለት ነው ጀነት መግባት። እንደውም እኮ 10 ገል ነበር እኔ፣ አይደለም አንድ ክርስቲያን በመግደል ጀነት የሚገባ ቢሆን 10 ክርስቲያን እገል ነበር። ግን እንደዛ አይደለም። إخوة الإسلام والإيمان ልንፈራ አይገባም። ፈሪዎች መሆን የለም። ሙስሊም ፈሪ አይደለም። እኛ እኮ አላህ ብቻ ነው መፍራት ያለብን እኮ። ولا تخشوهم واخشوني እኮ ነው የሚለው አላህ። አትፍሯቸው እኔን ፍሩኝ እኮ ነው የሚለን። إخوة الإسلام والإيمان ቁርአንን እናንበብ፣ እንማር፣ دين الإسلام እንማር። إخوة الإسلام والإيمان እባካችሁ ዲናችን ምንድን ነው የሚለን? ሌላውም ስትራቴጂ እንወቅ። የ language strategy፣ የኮምፒውተሩ የምኑ ስትራቴጂዎች እንዘጋጅ። ጦርነት መቼ እንደሚታወጅ አናቅም። Ready እንሁን። በሁሉም አቅጣጫ ready መሆን አለብን። ጦርነት ማወጅ እኛ አያቅተንም። ጦርነት እኔ personal ኪንግ ነጃሽ ጦርነት አውጃለሁ በዚህ መንግስት። እኔ ኢትዮጵያ የሁሉም እስክትሆን ሙስሊሞች equal right እስኪያገኙ ከአክሱም እስከ ኦጋዴን፣ ከቤኒሻንጉል እስከ ድሬዳዋ ያለ በሙሉ፣ ከአፋር እስከ ጎጃም እስከ ጎንደር ያለ በሙሉ፣ እስከ ሞያሌ ያለው የ equal እስኪሆን ጦርነት ማወጅ አለብን። إخوة الإسلام والإيمان በጣም አፍ በሉኝ። መዘጋጀት አለብን። መጀመር ወደ action መግባት አለብን። ወደ implementation መግባት አለብን። Emotional ሆኜ አይደለም የማወራው፣ emotional አይደለም። ምናልባት ለብዙ አመታት፣ ምናልባት ለአንድ decade ተዘጋጅቼበት ይሄን ስትራቴጂ እየነደፍኩ ሊሆን ይችላል። ግን ስትራቴጂ እዚህ ጋር ልደረድርላችሁ እንትን አይደለም። ስለዚህ إخوة الإسلام mic free። በጣም አፍ በሉኝ። አብሽሩ፣ አብሽር ካሜ نصر الله قريب ተቅዋ وغيركم إن شاء الله إن الله معنا إن شاء الله نحن ما نخاف ما نخشى إلا الله إن شاء الله። وبالله التوفيق والسلام عليكم ورحمة الله.